ውድ ውድ የሀገሬ ሕዝብ ሆይ፣ እንደሚታወቀው የብሔራዊ ፈተና የ10ኛ ክፍል ማለት ነው የተለያዩ ዝግጅቶችን አድርገናል፣ ጨርሰናል። እያንዳንዱ መፈተኛ ቦታዎች ላይ የተማሪ መፈተኛ ቁሳቁሶች ደርሰዋሉ። ከትላልቅ ጥበቃዎች ጋር ነው። የመከላከያ ሰራዊት ኮማንዶዎችን በየፈተናው ዙሪያ እንዲደርሱ አድርገናል። በየብስ፣ በ plane ማለት ሄሊኮፕተር፣
ራዳር በማይነካው
ራዳር በማይነካው ቦታዎች የተለያዩ ድሮኖችን አሰማርተናል። እንዲሁም እናንተ ማታዩትን የተለያዩ ሚሳይሎችን ጨምሮ ክትትል እናደርጋለን። ኩረጃ ይቅር በሚለው ማለት ነው። እናም የሚፈትኑትን መምህራን በጀት መድበናል። እነዚህ መምህራን እንዲፈትኑ በየቦታው አሰልጥነን ልከናል። ማለትም ስልጠናው የሚያካትተው መቅጨት፣ መቁረጥ፣ መፍለጥን ጭምር ነው እና ለመምህራኖቹ ለተለያዩ አበሎች 200 ሚሊዮን
What?
አስጨርሰኛ 200 ሚሊዮን ብር በጀት መድበናል።
ሙያ ቀይሬያለሁ sir።
ወዴት?
ገብቼ ሰላም አለይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። ለአላህ ብሎ ነው የምንወዳችሁ። ከረጅም ጊዜ መጠፋፋት በኋላ ተመልሰን ተገናኝተናል። ሶሚ season 3 አዳዲስ ቪዲዮዎችን በየሳምንቱ ይዞላችሁ ይቀርባል። ተነፋፍቀናል፣ በጣም ናፍቃችሁናል። ማትሪክ ተፈታኞች አላህ ፈተናውን ቀለል ያርግላችሁ። መልካም
በእናትህ ስለ ቶሌራ ማነው ስለ ኮሌራ እናውራ፣ ስለ አተት በእናትህ።
እሺ ዞር በል፣ እሺ እኮ ዞር በል እሺ። እና እንግዲህ አላህ ቀለል ያለ ፈተና ያድርግላችሁ።
በእናትህ ስለ ኮሌራ እናውራ።
አንተ ምን ስራ አለ?
ስለ አተት እናውራ።
ምን አይነቱ ጀዝባ ነው እናትህ? ትቆርጧለሽ እ ቁረጦ እሺ። አዲስ ክፍል ቪዲዮን ከመጀመራችሁ በፊት ለሶሚ አዲስ ከሆናችሁ ሶሚን subscribe አድርጉልን፣ like አድርጉልን፣ እንደዚሁም ደግሞ እንደምትወዱን comment ላይ አሳውቁን፣ እኛም መልስ እንመልስላችኋለን።
ካልወደዳችሁን ደግሞ ጥሩ ጥሩ ስድባችሁን comment አድርጉልን። ተጠራርታችሁም ስደቡን፣ እኛ ግን መልስ አንመልስም።
የረበና ሰላም በእናንተ ላይ ይሁን። Hello። አይማማ ኢትዮጵያና በውስጥ ያለን ህዝቦች ያለፈ ነገር ይወደናል አይደል? ሌላ ዓለም ላይ ያረጀ፣ ያፈጀ፣ የጠፋ፣ የበሰበሰ፣ የተረሳ ነገር ልክ እኛ ጋር እንደ አዲስ ነው የሚራገቡ። የዘረኝነቱን፣ የኋላ ቀርነቱን፣ የስንፍናውን፣ የሁሉንም ስንል ደግሞ ጭራሽ ዓለም ላይ ከጠፋ ስንት ክፍለ ዘመን ያሳለፈውን በሽታ አሁን እኛ ጋር እንደ አዲስ መጣ። ኮሌራ።
ወይኔ ፖፖ፣ ወይኔ ፖፖ።
ምንድን ነው ግን ምን ይሻለናል? ኧረ ተው ግን፣ ኧረ ተው። አይማማ ኢትዮጵያና በውስጥ ያለን ህዝቦች እድሜ ለጤና ጥበቃ ሚኒስቴራችን አሁን አዳዲስ ነገሮችን እየጀመሩ ነው። የጽዳቱ አለ፣ የተለያዩ ነገሮች ግን እኛም ደግሞ ማገዝ መቻል አለብን።
ይሄ እኮ ልክ ነው እንዴ! በ21ኛው ክፍለ ዘመን እኮ የቀረ እኮ ነው። እንትን ምክር
የሚመከር ነገር አልነበረም። ወደ እየጮኸ ነው።
ወይኔ ኮሌራ።
ንጽህና የእምነት አጋማሽ ነው። የስልጣናችንን መገለጫ ነው።
ሰላጣ አትብሉ፣ ይቅርባችሁ። ሰላጣ አትብሉ።
ሰላጣው ሳይሆን ስልጡን አለመሆናችን ነው የሚያስበላን። ስለዚህ ሁላችንም ከራሳችን መጀመር መቻል አለብን። ንጽህና የሚጀምረው ከራስ ነው። ያ ከሆነ
የካልሲ አንተ።
እንግዲህ friend ኦቼ፣ ኮሌራ እና መሰል በንጽህና ጉድለት የሚመጡ በሽታዎችን መከላከል የሁላችንም ኃላፊነት ነው።
የአካባቢ ጽዳታችንን እንጠብቅ። ጠቅላይ ሚኒስትራችንም እንዳሉት ጸዳ ጸዳ አድርጎ አካባቢያቸውን ብለዋልና እንደነሱ እንጠብቅ።
አንተ ምን እያደረክ ነው?
ምን እያደረኩ ይመስላል? ልሸና ነው።
እዚህ ቦታ መሽናት ክልክል ነው እያለ አታይም እንዴ? ምን ያማል እንዴ? አታነብም?
ምን ታካብዳለህ እንዴ? ጎርፍ አልሸና ምን ሸንቼ ነው ዞር የምለው? ከስራ አታቋርጠኝ ልሽናበት።
እንደዚህ አይነት አይን አውጣ ደግሞ መሆን የለብንም። የአካባቢያችንን ንጽህና በጋራ መጠበቅ ያለብን እኛው ራሳችን ነን።
ሶፍት ይዘሃል? ጀለስ።
እናይቱ ጀዝባ ነው። ቁረጣው ጉዴ። የአካባቢ ጽዳት ተቆጣጣሪዎች ደግሞ መንገድ ላይ ለሚያጋጥሙ ድንገተኛ ችግሮች የሆነ መጸዳጃ ነገሮች ትንሽ ቢዘጋጁ አሪፍ ነው። አንዳንድ አካባቢዎች ላይ ተጀምሯል። ስለዚህ ሁሉም አካባቢ ላይ ቢስፋፋ አሪፍ ነበር። ያኔ ሁላችንም መንገዱን ከማበላሸት እንቆጠባለን ማለት ነው። ወንድሜ ይኸውና እኮ በርሜል እኮ አለ እዚህ ጋር አትሸናም እንዴ?
አይበቃኝማ።
ስለዚህ ንጽህናችንን መጠበቅ የሁላችንም ኃላፊነት ነው። ከራሳችንን ጀምር የጠቅላይ ሚኒስትሩን ጥሪ ተቀብለን እናጽዳ። ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ።
የአላህ ፈተና ይሰረቅ።
ማን ነው?
ማትሪክ
እጄ ተለቀቀ እንዴ? ማለት ከሀገር ወጣ? ስጠኛ mic ነው እንደዚህ ብለህ
ስራው እንደዚሁ ችግር የለውም።
ይህን ቪዲዮ ከወደዳችሁት comment አድርጉልን።
ንጽህና የእምነት አጋማሽ ነው፣ የስልጣኔ መገለጫ ነው።
ሰላጣ አትብሉ፣ ሰላጣ አትብሉ፣
ሰላጣ አትብሉ።
ይገባል መጨረሻ ላይ።
እንግዲህ friend ኦቼ፣ ኮሌራ እና መሰል በንጽህና ጉድለት የሚመጡ በሽታዎችን መከላከል የሁላችንም ኃላፊነት ነው።
የአካባቢ ጽዳታችንን እንጠብቅ። ጠቅላይ ሚኒስትራችንም እንዳሉት ጸዳ ጸዳ አድርጎ አካባቢያቸውን ብለዋልና እንደነሱ እንጠብቅ።
የረበና ሰላም በእናንተ ላይ ይሁን። የሶሚ ጅብ ጥያቄ አለ። እነዚህ ዑለሞቻችን ተሰብስበው የራሳችን የሀገራችን የጋራ ጉዳዮች ቢፈቱልን ኖሮ እንደዚህ አይነት የማህበረሰብ ቀውስ ውስጥ አንገባም ነበር። የጋራ ጉዳዮች ቢፈቱልን ኖሮ እንደዚህ አይነት የማህበረሰብ ቀውስ ውስጥ አንገባም ነበር። የረበና ሰላም በእናንተ ላይ። ሰላም ሀበሻ፣ የረበና ሰላም በእናንተ ላይ ይሁን።
ጀመር ህዝብ ነው።
አንድ መሆን የሚቻለው አንድን አስተሳሰብ በሌሎች አስተሳሰቦች ላይ በመጫንና ሌሎች አስተሳሰቦችን በመዋጥ ሳይሆን የተለያዩ አስተሳሰቦችን፣ የተለያዩ ችሎታዎችን፣ ብዙ መንገዶችን አንድ ላይ በማጣመር በህብረት ለአንድ የጋራ ዓላማ መንቀሳቀስ ይቻላል። ምን እያረክ ነው? እሱ ራሱ
መስጠት ነው።
ፋጤ ከሩ ሂክሙ
አሊ ለሸረፍ ሰምተሃል? ብዙ ሰዎች ነው ያልኩት። ላለመስራት፣ ላለመነሳት፣ ተቀምጦ በነገሮች ላይ ማላከክ ምንጊዜም ቀላል።